በአንድ አይነት ኃጢአት መልሳችሁ መላልሳችሁ በተደጋጋሚ የምትወድቁ ሰዎች ይህንን ቪዲዮ አዳምጡ። ብዙ ሰዎች ንስሐ ከገቡ በኋላ፣ ይቅር በለኝ ብለው ከጠየቁ በኋላ ተመልሰው በዛ ኃጢአት ላይ ራሳቸውን ለምን የሚያገኙ ይመስላል? ቀጥሎ የምነግራችሁን አራት ነጥቦች በደንብ ልብ ብላችሁ ካዳመጣችሁ መልሶ መላልሶ በአንድ አይነት ኃጢአት ከመውደቅ ነፃ ትወጣላችሁ። አንድ ተደጋጋሚ ኃጢአት በእናንተ ላይ ከሰለጠነ ያ ኃጢአት ባሪያ እያደረጋችሁ ነው ማለት ነው። ኃጢአት ባሪያ ሊያደርገን ይፈልጋል። ማለትም ሁል ጊዜ ያንን ኃጢአት ደጋግመን እንድናደርገው በእኛ ላይ መሰልጠን ይፈልጋል። ሰዎች ከኃጢአት መውጣት የሚያቀታቸው ምክንያት ከኃጢአት የሚወጣበትን መንገድ ስለማያውቁ። ታዲያ አንድ ሰው ድንገት በዛ ፈተና ተጠምዶ ኃጢአት ይሰራና ወዲያውኑ በልቡ ተጸጽቶ እግዚአብሔር ይቅር በለኝ ይህንን ኃጢአት ደግሜ አልሰራም ብሎ ይጸልያል። ለምን ግን መልሶ ያንኑ ኃጢአት ደግሞ እንደሚሰራ ታውቃላችሁ? ሰው ካደረገው ኃጢአት ተጸጽቶ ይቅርታ በሚጠይቅበት፣ ንስሐ በሚገባበት፣ ከመንገዱ በሚመለስበት ሰዓት በዛኑ ቅጽበት መልሼ እኮ ያንኑ ኃጢአት አደርጋለሁ የሚል ፍርሃት ይገባበታል። ወይም ደግሞ ተመልሼ በዚሁ ኃጢአት ላይ ራሴን አገኘዋለሁ ብሎ እየፈራ ነው የሚጸልየው። ስለዚህ ንስሐ ስትገቡ ማሰብ ያለባችሁ በፍጹም ይሄን ኃጢአት መልሼ አላደርገውም እርግጠኛ ነኝ ብላችሁ ማድረግ ያለባችሁ። ይሄ ሞራል ወይም ግብዝነት አይደለም፣ የእግዚአብሔር ቃል እንደሚላችሁ መሆን ስላለባችሁ። ሰላም፣ እንዴት ናችሁ? ዛሬ የምንመለከተው ሰዎች ለምንድን ነው በተደጋጋሚ በአንድ አይነት ኃጢአት መላልሰው የሚወድቁት? ወይም ደግሞ አንድን ኃጢአት ከሰሩ በኋላ ይቅር በለኝ ብለው ንስሐ ከገቡ በኋላ ተመልሰው ለምንድን ነው በዛው ኃጢአት መልሰው የሚወድቁት? እንግዲህ ዛሬ በዚህ ርዕስ ላይ እንወያያለን። በአንድ አይነት ኃጢአት መልሳችሁ መላልሳችሁ በተደጋጋሚ የምትወድቁ ሰዎች ይህንን ቪዲዮ አዳምጡ። ለምንድን ነው ሰዎች በአንድ አይነት ኃጢአት መልሰው መላልሰው ደጋግመው የሚወድቁት? ማለትም ንስሐ ከገቡ በኋላ ተመልሰው በዛው ኃጢአት ውስጥ ለምንድን ነው ራሳቸውን የሚያገኙ? ቀጥሎ የምነግራችሁ አራት ነጥቦች በደንብ ልብ ብላችሁ ካዳመጣችሁ መልሶ መላልሶ በአንድ አይነት ኃጢአት ከመውደቅ ነፃ ትወጣላችሁ። የመጀመሪያው ኃጢአት ማለት እኛና እግዚአብሔርን የሚያራርቅ በመሃል ጣልቃ የሚገባ ክፉ የሆነ የዲያብሎስ መሳሪያ ነው። ኃጢአት በተለያየ መንገድ ወደ ህይወታችን ሊመጣ ይችላል። ለምሳሌ ከአይን አምሮት፣ ከስጋ መሻትና ፍላጎት እንዲሁም ደግሞ ምኞት ኃጢአትን ይወልዳሉ። ለምን ኃጢአት ሰራሁ፣ ለምን ኃጢአት ሰራለሁ ማለት አይቻልም። ምክንያቱም ሁላችንም ሰዎች ነንና መድከማችን፣ ድንገት መሳሳታችን የማይቀር ነው። ነገር ግን ልክ የማይሆነው ያ ኃጢአት ተደጋግሞ በህይወታችን ላይ አንድ አይነት ኃጢአት ሲገዛን ማንነታችን መሆን ሲፈልግ ያኔ ከባድ የሆነ ተጽዕኖ በህይወታችን ላይ ይመጣል። ምክንያቱም አያችሁ አንድ ተደጋጋሚ ኃጢአት በእናንተ ላይ ከሰለጠነ ያ ኃጢአት ባሪያ እያደረጋችሁ ነው ማለት ነው። ልክ ያልሆነው ታዲያ ያኔ በገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ኢየሱስ ነፃ አውጥቶናል ይላል። የመጀመሪያው ክርስቶስ ኢየሱስ ነፃ ያወጣን ከኃጢአት። ኃጢአት ባሪያ ሊያደርገን ይፈልጋል። ማለትም ሁል ጊዜ ያንን ኃጢአት ደጋግመን እንድናደርገው በእኛ ላይ መሰልጠን ይፈልጋል። አንድ ጊዜ ታዲያ ጌታ ኢየሱስ ምን እንዳለ ታውቃላችሁ? በዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ስለዚህ መጀመሪያ ከኃጢአት ልምምድ ነፃ መውጣት የምንችልበት መንገድ እውነትን ማወቅ ነው። ከኛ የሚጠበቀው እውነትን ማወቅ ነው። እውነት ምንድን ነው? እውነት ማለት የእግዚአብሔር ቃል ማለት ነው። ሰዎች ከኃጢአት መውጣት የሚያቀታቸው ምክንያት ከኃጢአት የሚወጣበትን መንገድ ስለማያውቁ በሞራል ይመስላቸዋል። ጥሩ ንግግር በማዳመጥ ይመስላቸዋል። በፍጹም አይደለም። ጎበዝ በመሆን አይደለም። ጥሩ ቤተክርስቲያን ስላለን አይደለም። ጥሩ የእምነት አባቶች ስለምንከተል አይደለም። ወይም ደግሞ እሁድ እሁድ ቤተክርስቲያን ሄደን ስለምንገለገልም አይደለም። ስርዓቶችንም በመፈጸም ለድሃም በመስጠት አይደለም። ከኃጢአት ነፃ የምንወጣው እውነትን በማወቅ፣ እውነት አርነት ያወጣልና። ስለዚህ ከዚህ እውነት ከሆነው ከእግዚአብሔር ቃል አራት ነጥቦችን ብቻ ልንገራችሁ። እነዚህ አራት ነጥቦች ልብ ብላችሁ ስሙ። ከቻላችሁ እንዲሁም ማስታወሻ ነገር ያዙና ጻፏት። በቤታችሁ የሚመቻችሁ ስፍራ ላይ አድርጉና ፊት ለፊታችሁ አድርጉ። እሺ፣ የመጀመሪያው ኃጢአትን እንድንሰራ የሚገፋፋን ዲያብሎስ ይባላል። የዲያብሎስን ባህሪ ልንገራችሁ። ሁል ጊዜም ቢሆን በቅድስናና በንጽህና እግዚአብሔርን እያመለክን እንድንኖር አይፈልግም። ለዛ ነው ሁሌ ወደ ህይወታችን ፈተና ያመጣል። ታዲያ አንድ ሰው ድንገት በዛ ፈተና ተጠምዶ ኃጢአት ይሰራና ወዲያውኑ በልቡ ተጸጽቶ እግዚአብሔር ይቅር በለኝ ይህንን ኃጢአት ደግሜ አልሰራም ብሎ ይጸልያል። ለምን ግን መልሶ ያንኑ ኃጢአት ደግሞ እንደሚሰራ ታውቃላችሁ? በሚጸልይበት ጊዜ ዲያብሎስ አንድ ፍርሃት የተባለ መጥፎ በሽታ ወደሱ፣ ይሄ ፍርሃት ከዛ ኃጢአት እንዳትወጡ ያደርጋችሁ። ለምሳሌ ሰው ካደረገው ኃጢአት ተጸጽቶ ይቅርታ በሚጠይቅበት፣ ንስሐ በሚገባበት፣ ከመንገዱ በሚመለስበት ሰዓት በዛኑ ቅጽበት መልሼ እኮ ያንኑ ኃጢአት አደርጋለሁ የሚል ፍርሃት ይገባበታል። ወይም ደግሞ ተመልሼ በዚሁ ኃጢአት ላይ ራሴን አገኘዋለሁ ብሎ እየፈራ ነው የሚጸልየው። መጽሐፍ ቅዱስ ደግሞ ሲናገር ፍርሃት ቅጣት አለው ይላል። ዲያብሎስ ከዛ ኃጢአት እንዳትወጡ ስለሚፈልግ ውስጣችሁ ፍርሃትን ይከታል።
ፍርሃት ማለት የእምነት ተቃራኒ ነው። ልክ እግዚአብሔር በአንቺ ወይም በአንተ ህይወት ላይ አንድን ስራ ለመስራት ማመን እንደሚጠበቅብህ ሁሉ ዲያብሎስም በእናንተ ህይወት ላይ እግዚአብሔር እንዳይሰራ ጠንካራ እንዳትሆኑ ፍርሃትን ወደ ህይወታችሁ ይከታል። ስለዚህ በፍጹም ስትጸልዩ ፍርሃትን አስወግዱ። መጽሐፍ ቅዱስ ሲናገር እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት እንጂ የፍርሃት መንፈስ አልሰጠንም ይላል። ስለዚህ ንስሐ ስትገቡ ማሰብ ያለባችሁ በፍጹም ይሄን ኃጢአት መልሼ አላደርገውም እርግጠኛ ነኝ ብላችሁ ማድረግ ያለባችሁ። ይሄ ሞራል ወይም ግብዝነት አይደለም። የእግዚአብሔር ቃል እንደሚላችሁ መሆን ስላለባችሁ። የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ከእግዚአብሔር የተወለደ ኃጢአትን ከእንግዲህ አያደርግም። ኃጢአትን የማናደርገው በራሳችን አቅምና ጉልበት ተማምነን አይደለም፣ ነገር ግን በእግዚአብሔር ጸጋ ላይ ተደግፈን። አዎ፣ የእግዚአብሔር ጸጋ ኃጢአትን እንዳናደርግ አቅም ይሰጠናል። በቲቶ ምዕራፍ 2 ቁጥር 11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ሰዎችን ሁሉ የሚያድን ከምንድን ነው የሚያድነው? ከኃጢአት የሚያድን። ኃጢአት ህይወት ውስጥ ነህ፣ ኃጢአት ህይወት ውስጥ ነሽ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህንን ነው እንደ አንድ አማኝና ክርስቲያን ማመን ያለባችሁ። ገና ለገና ኃጢአት እሰራ ይሆንን ብላችሁ ከመፍራት ኃጢአትን እንዳልሰራ የሚያድን ጸጋ ተገልጧል ብሎ ማመን ይሻላል። ኢየሱስ የሚለው ስም ምን ማለት እንደሆነ ታውቃላችሁ? ህዝቡን ከኃጢአታቸው ያድናቸዋል ማለት ነው። ኢየሱስ የሚለው ስም በራሱ እኔና እናንተን ከኃጢአት ለማዳን የመጣ የእግዚአብሔር ልጅ መሆኑን ያሳያል። ስለዚህ በፍጹም ፍርሃትን አሸንፍ። ገና ለገና እወድቃለሁ፣ አይሳካልኝም፣ ተመልሼ ይህን ኃጢአት አደርጋለሁ የሚል ፍርሃት ከአይምሮ ፈጽሞ አስወግድ። ያኔ ዲያብሎስን ታሸንፈዋለህ። ሉቃስ ምዕራፍ 1 ቁጥር 74 ላይ እንደዚህ ይላል፣ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን ይላል። አዎ፣ ያለ ፍርሃት በቅድስናና በጽድቅ። ስለዚህ ፍጹም ፍርሃትን ከውስጥ አስወግደህ እኔ በቅድስና በጽድቅ እግዚአብሔርን ለማገልገል ተጠርቻለሁ የሚል አስተሳሰብ ውስጥ ግባ። በድጋሚ በሮሜ ምዕራፍ 8 ቁጥር 15 ላይ አባ አባ ብለን የምንጮህበትን የልጅነትን መንፈስ ተሰጠን እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ይላል። ስለዚህ በፍጹም ወድቃለሁ የሚል መንፈስ ሳይሆን የተካፈልነው አባቴ ሆይ አድነኝ፣ በኢየሱስ እንደ ልጅ ካለ ኃጢአት ለመመላለስ ተጠርቻለሁ፣ ይህንን ኃጢአት አሸንፋለሁ የሚል መንፈስ እንጂ እንደገና በዚህ ኃጢአት እዋጣለሁ፣ እሸነፋለሁ የሚልም መንፈስ አልተካፈላችሁ። ይህንን በማመን ብቻ ኃጢአትን ታሸንፉታላችሁ። ስለዚህ አንደኛው ነጥብ ፍርሃት ነው። ፍርሃት የዲያብሎስ መሳሪያ ስለሆነ ምንም አይነት ነገር ስታደርጉ በፍጹም እምነትና በእግዚአብሔር ቃል ላይ ተደገፉ እንጂ እንዳትፈሩ።